Sound system ኡን ፈውስ ተቀብያለሁ። እኔም ተስማምቻለሁ እና እንደሚፈወስ I hope። ክብር ለኢየሱስ ይሁን። ሰላም ናችሁ? ቤተኝነት ተሰማኝና church ያለው መስሎኝ ልክ እንደ አዘቦት እንደየቀኑ አይነት ነገር ስሜት ተሰማኝና ቀጥታው ነው የገባሁት። ክብር ለኢየሱስ ይሁን። በጣም ደስ ብሎኛል። እግዚአብሔር እንደገና ከእናንተ ጋር አብሬ የማሳልፍበትን እድል ስለሰጠኝ፣ ደግሞም ከዚህ ጋር ደግሞ የቤተ ክርስቲያናችሁ ፓስተሮችና መሪዎች ይህንን ደግሞ እድል ከእናንተ ጋር አብሬ እንዲያሳልፍ ስለሰጡኝ እነሱንም thank you ማለት እፈልጋለሁ። እግዚአብሔር አምላክ ይባርካቸው። አሜን ነው የሚባለው። አጠገባችሁ ያለውን ሰው አሜን ብትል ነው የሚሻልህ በሉት። እዚህ የመጣነው አሜን ለማለት ስለሆነ ክብር ለኢየሱስ ይሁን። በጣም ደስ ብሎኝ ነው የመጣሁት። እግዚአብሔር በመካከላችን አለ፣ በስራ ላይ ነው። ክብር ለኢየሱስ ይሁን። ባለፈው ወደ ኢትዮጵያ የመጡ ጊዜ ፓስተሮች እነዚህ የተወደዱ ፓስተር አስፍሽ፣ ፓስተር ብሬ እና ለመጀመሪያ ወደ ኢትዮጵያ እንደመጡ የመጀመሪያ አምልኳቸውን ከኛ ጋር ሲያደርጉ ነፍስ አልቀራልኝም። በጣም ነው encourage የተደረግኩት። ሲባርኩልኝ እግዚአብሔር ይባርካችሁ በሏቸው እና በጣም ነው የተወደዱት። ደግሞ እግዚአብሔር አብዝቶ ይባርካቸው። እንግዲህ እነሱ ከመጡ እናንተም ስትመጡ እኛ ጋር የማትመጡበት ምክንያት የለም። ያለፈው እሁድ ራሱ ሀናና ነቢዩ አብረውን ነው ያመለኩት። ስለዚህ አሁን ጉርድ ሾላ ሙሉ ወንጌልና ኤልቤቴል Mission Church አብረን ነን ማለት ነው። አሜን። እኛ ከኢትዮጵያ ሆነን እንተኩሳለን፣ እናንተ ከዚህ ሆናችሁ ትተኩሳላችሁ። አንድ ላይ ወደ መንግስተ ሰማያት እንገባለን። ክብር ለኢየሱስ ይሁን። ለዚህ አምላክ ክብር እንስጥ። ሃሌሉያ። ካላስቸገርኳችሁ ቆመን አጭር ጸሎት እንጸልይ። ኢላስካራባ ሺሎራ ባዳባዳዳቦራ ላባሲ ማሮቴቫኖ ካባራ ዲጋባስ ማሊቮር ካማንታር ቬሎ ዳቫዳዳባዳዳቦሪያስ ኢልቫርኮ ማንታቬኒያስ ዤቬኒያ ላቫሮ ዳቬና ካማራ ቬኒያስ። ሁሉ ሰው ይጸልይ። ቀኝ እጆቻችሁን ከፍ አድርጉና በመንፈስ ሃሌሉያ። ማልቮር ኬላራ ባዳቫኖ ሴፕራሃዶ ባጃኒያስ ጂሎራ ባዳባዳዳቦራ ደቤጋባስ ሊብራሃዶና ሜትራካ ብራዳ ቤላ ብራዳ ዳቦሪያስ ዤቬኒ ካባራ ዲና ሶፕራዳ ባና ካባራ ባሲያስ። ቅድም ፓስተር ታዴ እየተናገረ የእግዚአብሔርን ቃል እያነበበ ካልባረከኝ አልለቅህም የሚለውን ነገር ሲናገር እኔ ደጋግሜ አንዳንድ ነገሮች በመንፈሴ ይል ነበረ። በዚህን ጊዜ ካልባረከኝ አልለቅህም፣ በዚህን ጊዜ ካልለወጥከኝ አልለቅህም፣ በዚህን ጊዜ ካልቀየርከኝ አልለቅህም፣ በዚህን ጊዜ ካልጎበኘኝ አልለቅህም። አረ ሃሌሉያ! አንለቀውም። እግሩ ላይ ጥምጥም እንላለን። ደረቱ ላይ ልጥፍ እንላለን። አንገቱን ጥምጥም አድርገን እንይዘዋለን። ሃሌሉያ! ራቶስ ካባራሺዳ ባላቦሪያስ ሌታ ካሞራ ቫና ኮራባሲ ካሲያስ ሌቭራዳና ወደ ፈቃድ እስክትመራኝ አልለቅህም። አና ኮራ ባጃንያስ ወደ ዓላማ እስክታደርሰኝ ድረስ አልለቅህም። ሮቶ ኮስታ ቬኒያ ጃኖስ ፓራዲያስ። ጌታ እግዚአብሔር እናመሰግንሃለን። ክብር ለስምህ ይሁን። ስለነበረን ድንቅ የአምልኮ ጊዜ እግዚአብሔር፣ ስለ ጸሎት ጊዜ እግዚአብሔር አምላክ ሆይ በማስታወቂያውም ጊዜ አልፈህ ስለተናገርከን፣ ስለነበረው ስለ መገኘትህ፣ ስለ ህልውናህ እናመሰግናለን። ክብር ከዘላለም እስከ ለዘላለም ላንተ ይሁን። እንወድሃለን፣ ከፍ እናደርግሃለን በኢየሱስ ስም። ክብር ለጌታ ይሁን። ሃሌሉያ። ያው ይፈወሳል ብለን እየጠበቀን ነው። ይፈወሳል ሳውንዱ። እሺ፣ አብረን የምናይበት የእግዚአብሔር ቃል ለመነሻ ለመግቢያ ያህል በአንድ ርዕሰ ጉዳይ እግዚአብሔርን ቃል እንድንነጋገር እንደገና ደግሞ እግዚአብሔር በልብ ያስቀመጠውን ያኖረውን እሱን ሐሳብ አብረን እንካፈላለን። የምንጸልይበት ጊዜ ይኖረናል። ባሉን ቀናቶች ላይ በሰፊ እንጸልያለን። የእግዚአብሔርን ፊት እንፈልጋለን። ፊቱ ይበራልናል። አሜን አሜን። ክብር ለኢየሱስ ይሁን። መዝሙር ምዕራፍ 105 ላይ በቅንፍ ያለውን እኔ የማተኩረው ቁጥር 3 እና 4 ላይ ነው፣ ግን ከ1 ጀምሮ ላንብብ። እንደዚህ ይላል፣ እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብም ሥራውን አውሩ። ተቀኙለት፣ ዘምሩለት፣ ታምራቱንም ሁሉ ተናገሩ። በቅዱስ ስሙ ተጓደዱ። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጸናላችሁ፣ ሁል ጊዜም ፊቱን ፈልጉ። እግዚአብሔር ይመስገን። እግዚአብሔርን ስለመፈለግ ነው በዚህን ጊዜ እንድንነጋገር በውስጤ ያለው። በጣም አንድ ነገር እንድናስተውል ወይም እንድናስብ እፈልጋለሁ። በዚህን ሰዓት ላይ፣ በዚህን ጊዜ ላይ ያለነው የዘመን መጨረሻ ወይንም የዘመንን ጥፍጣፊ የመጨረሻ የመጨረሻ ዳር ላይ ያለንበት ጊዜ ነው። ነገሮች ሁሉ ሊጠቃለሉ፣ ነገሮች ሁሉ ሊያበቁ፣ ንጉሱ በክብር ሊመጣ፣ እኛም በክብር ልንሄድ ኢየሱስ በደጅ ነው። በእናታችሁ አሚን በሉ። እኔ ኤልቤቴልን ሳቃት እንደዚህ አይደለም። እና ለዛ ነው እኔ ጓግቼ የመጣሁት። እና ክብር ለኢየሱስ ይሁን። ንጉሱ ሊመጣ በደጅ ነው። ከመቼም ጊዜ በበለጠ ሁኔታ ናፍቆታችን ሊጨምር ይገባል። ፍለጋችን ሊጨምር ይገባል። ረሃባችን ሊጨምር ይገባል። ጥማችን ሊጨምር ይገባል። እዚህ ጋር መዝሙረኛው ዳዊት የሚለው ምንድን ነው? እግዚአብሔርን የሚፈልግ ልብ ደስ ይበለው። ክብር ለኢየሱስ ይሁን። ሰው መቼም ቢሆን ፍላጎቱ የማይሞላለት፣ የፍላጎቱ ገደብ የማይቋጭለት፣ ሁል ጊዜ የሰው ፍላጎቱ እየጨመረ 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 ያለበት ጊዜ እንደሆነ ለሁላችን ግልጽ ነው። ማንም ሰው ባለው ነገር ወይንም በያዘው ነገር ረክቷል፣ በቅቶኛል፣ ተረጋግቻለሁ የሚለውን ሰው እምብዛም የምታገኙ አይመስለኝም። ምናልባት እናንተ ልትሆኑ ትችላላችሁ። እና በጣም ብዙ ሰው የሚፈልገው ብዛቱ ከቁጥር በላይ ነው። በጣም ፍለጋችን፣ ረሃባችን፣ ጥማችን ባለን ነገር መርካት ካቆመን ሰንብተናል፣ ቆይተናል። ስለዚህ በየቀኑ ፍላጎታችን ይጨምራል። በየቀኑ ደግሞ የምንፈልገው ረሃብ የቱ ነው ብንለን ደግሞ ብናስብ ደግሞ ግልጽና አጭር የሆነ ነገር፣ ደፈርከኝ አትበሉኝ እንጂ በትልቅ ትህትና ጠይቃችኋለሁ። ፍላጎቶቻችን በሙሉ በምድር ላይ የተያዙ ጉዳዮች ናቸው። ምድርና ምድር ናቸው። አፈርና አፈር ናቸው። ከምድር የዘለለ ነገር ብዙም ፍላጎታችንን ጠዋትና ማታ እንቅልፍ የሚነሳን ጉዳይ የምድር ጉዳይ ነው። እንቅልፍ የሚያሳጣን ነገር፣ የሚያስጨንቀን ነገር፣ stress ውስጥ የሚከተን ነገር፣ የሆነ ነገር ውስጥ እንድንባክን የሚያደርገን ነገር የምድር ጉዳይ ነው። በምድር ላይ ያለው ነገር ብቻ ነው ሲያጣብበን ያለው። በአንድ አይናችን ነቅተን በአንድ አይናችን የምንተኛው የምድር ጉዳይ ነው። እናንተ ጋር ላይሆን ይችላል፣ እኛ ሰፈር ሊሆን ይችላል። ይሄ ግልጽ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ከመቼም ጊዜ በላይ፣ ከምንም በላይ ሁሉ ነገር ሊያበቃለት በደጅ ነውና ዘወትር ጠዋት ማታ በሕይወታችን ዕድሜ ሁሉ ሁል ጊዜ መፈለግ ያለበት አንድ አለ። እሱ እግዚአብሔር ይባላል። ክብር ለኢየሱስ ይሁን። ስለዚህ ነው እግዚአብሔርን የሚፈልግ ልብ ደስ ይበለው፣ እግዚአብሔርን ፈልጉት ትጸናላችሁም ይላል። እና እግዚአብሔርን የሚፈልግ ሰው በምንድን ነው መፈለግ ያለበት? በሐዘን አይደለም፣ በጸጸት አይደለም፣ በተስፋ መቁረጥ አይደለም፣ በቁጭት አይደለም። እግዚአብሔርን የሚፈልግ ሰው በደስታ፣ ደስ እያለው። ሃሌሉያ። እግዚአብሔርን የሚራብ ሰው፣ እግዚአብሔርን የሚጠማ ሰው፣ ፊቱን የሚሻ ሰው ደስ እያለው። ስለዚህ ነው መጽሐፍ ሲናገር ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ምን አለኝ ነው የሚለው? ደስ አለኝ። ካፌ እንሂድ ባሉኝ ጊዜ ደስ አለኝ አይልም። የሆነ ሽርሽር እንሂድ ባሉኝ ጊዜ ደስ አለኝ አይደለም። የሆነ ዓለም እንሂድ ባሉኝ ጊዜ ደስ አለኝ፣ ወደ እግዚአብሔር እንሂድ ባሉኝ ጊዜ። ሃሌሉያ። የእግዚአብሔር ቤት የደስታ ቤት ነው። የእግዚአብሔር ቤት የእርካታ ቤት ነው።
የእግዚአብሔር ቤት የመጽናናት ቤት ነው። የእግዚአብሔር ቤት የዝማሬ ቤት ነው። ክብር ለኢየሱስ ይሁን። እድሜያችን ዘመን ሙሉ እግዚአብሔርን ብንፈልግ የማይቆጨን ፍለጋ እግዚአብሔር። ሃሌሉያ። እኔና እናንተ ቤት አንድ መፈለግ አለበት፣ እግዚአብሔር። መሽቶ ሲነጋ እግዚአብሔር፣ በዘመን ክፋት ውስጥ እግዚአብሔር፣ በሚያጣብበን ሁኔታ ውስጥ ላይ እግዚአብሔር። ስለዚህ ይሄ ልብ ወዳጆቼ እግዚአብሔርን በመፈለግ ካልሆነ በስተቀር በሌላ ነገር በምንም አይሞላም። ፍላጎታችን በምንም መቋጫ አይኖረውም። እግዚአብሔር ከሆነ ግን፣ ዋናውን ቦታ ከያዘ፣ ልባችንን ከያዘ፣ አእምሯችንን ከያዘ፣ ሁለንተናችንን እግዚአብሔር ከገዛና ቤታችን ላይ ሙልት ካለ ዓለምን እየናቀናት እንሄዳለን። በዚህ ምድር ያለውን ነገር ሁሉ እንደ ተራ፣ እንደ መገልገያ፣ እንደ ጊዜያዊ ጥቅም እየቆጠረን እንሄዳለን። ሁል ጊዜ የሚናፍቀንና ምርበን ሰማይ ይሆናል። ኧረ ሃሌሉያ! ዛሬ አንድ ነገር ልመርቃችሁ እፈልጋለሁ። ሰማይ ይናፍቃችሁ። ኡፍ! ሃሌሉያ! ሰማይ፣ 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 ሰማይ። ክብር ለኢየሱስ ይሁን። ምድር ምድር ከሚል መንፈስ የሚያላቅቅ መንፈስ ይግባባችሁ። አካራናያስ። እግዚአብሔር የሰጠኝን ጊዜ የሆነ ነገር ቀልጄበት የሆነ ነገር አጫጩኬ መሄድ አልፈልግም። እግዚአብሔር ነው ይህን እድል የሰጠው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች፣ ከምድር የሚያላቅቃችሁ ነገር ምንድን ነው ካላችሁ፣ ዘወትር እግዚአብሔርን ከፈለገን ነው። ይሄ ቤት እግዚአብሔርን በመፈለግ ይታወቅ። ቀጣዩ 2025፣ ሃሌሉያ፣ ቀን ከሌሊታችሁ እግዚአብሔር የሚፈለግበት ቤት፣ ቤታችሁ እግዚአብሔር የሚፈለግበት፣ ጓዳችሁ እግዚአብሔር የሚፈለግበት፣ በልጆቻችሁ ውስጥ እግዚአብሔር የሚፈለግበት፣ ንጉሱ የሚፈለግበት። ክብር ለኢየሱስ ይሁን። ይህን ነው ማቴዎስ 1:36 ላይ ከ36 እስከ 37፣ ሲምዖንና ከእርሱ ጋር የነበሩትም ገስግሰው ተከተሉት፣ ባገኙትም ጊዜ ይፈልጉሃል አሉት። እና ጌታችንን መድኃኒታችንን ኢየሱስ ክርስቶስን አገኙት። እና ሲያገኙት ሕዝቡ ሁሉ ይፈልግሃል አሉት፣ ትፈለጋለህ አሉት። ጌታ ኢየሱስ ክርስቶስ ደግሞ በጣም ሁሉን አዋቂ ስለሆነ ለምን እንደሚፈልጉት ያውቃል። ለምን እንደሚፈልጉት እዚህ ውስጥ ያለን ሁላችንም ልብንና ኩላሊትን የሚመረምረው የሰራዊት ጌታ ልዑል እግዚአብሔር፣ እግዚአብሔርን የምንፈልገው ለምን እንደሆነ ያውቀናል፣ ያውቅሻል። ምንም መገለጥ አያስፈልገው። የእያንዳንዳችንን የልባችንን ቴርሞሜትር ሚለካ አለ፣ ሙቀት ሚለካ አለ። ስለዚህ አሌክስ እዚህ ጋር ሲመጣ ምን ፈልጎ እንደመጣ ያውቃል። የእናንተን ልብ ያውቃል። ካጠገባችሁ ያለውን ሰው ልብህን ያውቀዋል በሉት። ክብር ለኢየሱስ ይሁን። ስለዚህ ጌታ ኢየሱስ ጋር መጡና እነ ስምዖንና ጴጥሮስ መጡና በጣም የሚገርም ነው። ከእርሱ ጋር የነበሩት ገስግሰው ተከተሉት ይላል። ተከተሉት፣ አገኙት፣ ይፈልጉሃል አሉት። እና ጌታ ኢየሱስ ያለው ነገር እንደዚህ ነው። ስለበሉ፣ ስለጠጡ፣ የሆነ አንድ ዳቦ አስረዝሞ አንዱን ዳቦ ረጅም አድርጎ ከዛ የሆነ ነገር ስላደረገ ስለ ነፍሳቸው ሳይሆን ስለ ስጋቸው ፍላጎት፣ ስለ ስጋቸው መሻት እንደፈለጉት ያውቅ ነበረ። ለምድር፣ ለእዳሪ፣ ለሆድ፣ ለስጋ፣ ለዚህ ለሚበላ ለሚጠፋ ነገር እንደፈለጉ ስለሚያውቅ ጌታ ኢየሱስ ክርስቶስ አንዳንድ ጊዜ serious አምላክ ነው። አባልና አካል ይለያል። ሃሌሉያ። እዚህ ቤት አባል ሳይሆን የምንፈልገው አካል ነው። እስኪ አሜን በሉ። አባል አስራት እየከፈለ አለሁ እያለ፣ በዓመት አንዴ ብቅ እያለ፣ በዓመት ሁለት ጊዜ ብቅ እያለ፣ የሆነ በ3 ወር አንዴ ብቅ እያለ አለሁ ይላል እና attendance ይሞላል። አካል ግን በየትኛውም ጉዳያችሁ ውስጥ ላይ አብሯችሁ participate ያደርጋል። አብሯችሁ መክፈል ያለበትን ዋጋ ይከፍላል። አብሯችሁ ይቆማል። ስለዚህ አካል ተቺ አይደለም። By the way አካል ዳር ቆሞ ጣት የሚቀስር አይደለም። በውድቀታችሁ ቀን ላይ የሚያጨበጭብ አይደለም። እና አባል ብዙ ጊዜ ወይ የዓመት ስብሰባ ላይ ነው የሚገኘው፣ የኦዲት ቀን። ኢየሱስ ጌታ። እና በኋላ እየመጣብኝ ነው፣ በኋላ ብዙ እንዳላወራ። እና አባል የሚመጣበትን ቀን ያውቃል፣ የስብሰባ ቀን ያውቃል፣ የትችት ቀን ያውቃል። የት አረጋችሁት መባችንን፣ የት አረጋችሁት አስራታችንን፣ ምን ላይ ነው የዋላችሁት ይላል። ድምፅ ወፈር ያደርጋል። ደግሞ እንደዚህ አይነት ነገር የሚመጡ ሰዎች more አስራት የማይከፍሉ ናቸው። ደህና ናችሁ? ለምን እንደወሰደኝ አላውቅም። እሺ፣ ስለዚህ እና ለምን እንደሚመጡ እንደሚፈልጉት ያውቅ ስለነበረ፣ ስለበሉ፣ ስለጠጡ። ለዛ ወዳጆቼ፣ ስለበላን ነው፣ ስለጠጣን ነው፣ የሆነ ነገር ስላሳካን ነው የምንከተለው፣ ምንፈልገው። የሆነ ነገራችንን ቀዳዳችንን ስለደፈነ፣ የሆነ ችግራችንን ስለቀረፈ፣ የሆነ ቤታችንን ጉድለት ስለሞላ፣ የሆነ ህመማችንን ስለፈወሰ ነው የተከተልነው የምንፈልገው። ግን በአምላክነቱ የሚፈልጉ ሰዎች ፈወሰ አልፈወሰ፣ ሰጠ አልሰጠ፣ አበላ አላበላ፣ እንደዚህ ነው የሚሉት፣ እከተለዋለሁ። እስከ መቼ? እስከ ሞት እከተለዋለሁ፣ እስከ መጨረሻ እከተለዋለሁ፣ እስከ ፍጻሜ እከተለዋለሁ የሚሉ ሰዎች ሰማይ የበራላቸው። አሜን ነው ወይ? ከእግዚአብሔር የሚገኘውን ነገር ሂሳብ አስልቶ የሚከተሉ ሰዎች ሳይሆኑ እግዚአብሔርን ራሱን በእግዚአብሔርነቱ የሚከተሉ ሰዎች ፍጻሜያቸው ያማረ ሰዎች ናቸው። እግዚአብሔር በዚህ አይነት መንፈስ ይባርከን። ስለዚህ ነው መጽሐፍ ስናገር አንደኛ ዜና ምዕራፍ 16 ቁጥር 11 ላይም የእግዚአብሔር ቃል ስናገር እግዚአብሔርን ፈልጉት ትጸኑማላችሁ፣ ሁል ጊዜ ፊቱን ፈልጉ። ሃሌሉያ። እግዚአብሔርን ፈልጉት ምን ትላላችሁ? ትጸኑማላችሁ። ሰው ሚጸና፣ ሰው ጸንቶ የሚኖረው፣ ሰው ጸንቶ የሚቆመው እግዚአብሔርን ሲፈልግ ነው። ከእግዚአብሔር ጋር ሲጣበቅ ነው። ከእግዚአብሔር ጋር የሙጥኝ ሲል ነው። ከእግዚአብሔር ጋር ሲሆን ነው ሰው ጸንቶ የሚቀረው። ወዳጆቼ፣ ሰውን ትንቢት አያጸናውም። ሰውን መገለጥ አያጸናውም። ሰውን ስሙ ስለተጠራ በእግዚአብሔር ቤት አይጸናም፣ አይጸናም። በዛ ሰው ስለተፈወሰ አይጸናም። ሰው የሚጸና እግዚአብሔርን ፊት ሲፈልግ ነው። ሃሌሉያ። ሁል ጊዜ ፊቱ ይርበኛል የሚሉ ሰዎች፣ ፊቱ ይጠማኛል የሚሉ ሰዎች ይቀራሉ፣ ደጁ ይቀራሉ፣ ቤቱ ይቀራሉ፣ ፊቱ ላይ ይቀራሉ። አረ ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ ሁል ጊዜ ፊቱን በሁል ጊዜ በጊዜ ቀመር ውስጥ፣ በጊዜ ሂደት ውስጥ ላይ፣ ሁል ጊዜ ውስጥ ላይ ይመቻልም አይመችምም፣ ይሳካልም አይሳካምም፣ ይሞላልም አይሞላምም፣ ደስታም አለ፣ ሐዘንም አለ፣ ማግኘትም ማጣትም አለ። በጊዜ ሂደት ውስጥ ላይ ሁል ጊዜ የሚለው በማንኛውም ሰዓት፣ ሃሌሉያ፣ በማንኛውም ሁኔታ እግዚአብሔር ምን መባል አለበት? መፈለግ አለበት። ሁል ጊዜ ቤታችሁ ላይ፣ ሁል ጊዜ ጓዳችሁ ላይ፣ ሁል ጊዜ አደባባያችሁ ላይ፣ ሁል ጊዜ በመንገዳችሁ ላይ እግዚአብሔርን የምትፈልጉ ከሆነ የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። አረ ሃሌሉያ! ይመጣል። ወደ ህይወታችን፣ ወደ ኑሯችን፣ ወደ አለቀስንበት፣ ወደ አዘንበት፣ ወደ ተከዝንበት፣ ተስፋ ወደ ቆረጥንበት ወደ ህይወታችን ጉዳይ ይመጣል ድንገት። ስለዚህ ነው መጽሐፍም ስናገረን እናንተ የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። ክብር ለኢየሱስ ይሁን። የእግዚአብሔር ቤተሰቦች፣ የመጀመሪያው ሐሳቤ እግዚአብሔርን መፈለግ ማለት ምን ማለት ነው? እግዚአብሔርን መፈለግ ማለት ምን ማለት ነው? እግዚአብሔርን እንፈልግ እያለን ነው። እግዚአብሔርን መፈለግ ማለት ምን ማለት ነው? ከመታወቅ የሚያልፈውን፣ ማንም ሊቀርበው በማይችል በታላቅ ብርሃናት ውስጥ የሚኖረውን፣ ማንንም የማይፈራውን፣ ማንም ደግሞ የማይደፍረውን፣ ሃሌሉያ፣ ማንንም ደግሞ የማይንቀውን እግዚአብሔርን መፈለግ ማለት ነው። እግዚአብሔርን መፈለግ ማለት ይሄ ነው ወዳጆቼ፣ ከመታወቅ የሚያልፈው ነው። እግዚአብሔር ከመታወቅ ያልፋል። እግዚአብሔርን አወቅኩ ብለን ደምድመን ስንጨርስ አዲስ ነው። ስራው አዲስ ነው። ማዳኑ አዲስ ነው። ስራው አደራረጉ ሁሉ አዲስ ነው። ስለዚህ ሁል ጊዜ፣ ለዚህ እኮ ነው መላእክት 24 ሰዓት ሙሉ ቅዱስ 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 ይላሉ። 24 ሰዓት ሽማግሌዎቹ፣ 24 ሰዓት ቅዱሳን መላእክት እግዚአብሔርን ሌላ የሚሉት ነገር የለም። ቅዱስ ቅዱስ። ለምን እንደሆነ ታውቃላችሁ? ከዚህ መለየት ያልቻሉት ሰግደው ቀና ስሉ አዲስ ነው።
ሃሌሉያ። ሰግደው ቀና ስሉ አዲስ ነው። ሃሌሉያ። ይሄ የማይጠገበውን አምላክ፣ ይሄንን ሉዓላዊ የሆነውን አምላክ፣ ይሄንን ሁሉን ቻይ የሆነውን አምላክ እሱን መፈለግ ማለት ወዳጆቼ የእርካታ ሁሉ እርካታ ነው። የክብር ሁሉ ክብር ነው። ክብር ለኢየሱስ ይሁን። እሱ ከመታወቅ ያልፋል። ማንም ሊቀርበው በማይችል ብርሃናት ውስጥ የሚኖረውን፣ ማንንም የማይደፍረውን፣ ማንም የማይደፍረውን፣ ማንንም የማይንቀውን፣ ማንንም ደግሞ የሚገርመው ይሄ አምላክ ማንንም አይንቅም። ማንንም፣ ምንም ሰው ይሁን፣ ምንም አይነት ደካማ ይሁን፣ ምንም አይነት በዚህ ግባ በዚህ ውጣ የማይባል ሰው ይሁን አይንቀውም። ስለዚህ ነው መጽሐፍ ስናገር ማንም ታናሽነትን አይናቅ፣ እግዚአብሔር ማንንም አይንቅም ይላል። ኃያል ሆኖ ሳለ፣ ገናና ሆኖ ሳለ፣ ትልቅ አምላክ ሆኖ ሳለ በእኔ መገልገል ፈለገ። በእኔ አፍ መጠራት ፈለገ። እኔ እንዲጠራው ፈቃደኛ ሆነ። ወዳጆቼ ይሄ ነው እግዚአብሔር። ክብር ለኢየሱስ ይሁን። እግዚአብሔርን መፈለግ ማለት የእግዚአብሔርን የልብ ሐሳብ ጠልቆ ለማወቅ መጣር ነው። የእግዚአብሔርን የልቡን ሐሳብ ጠልቆ ለማወቅ ለመረዳት መጣር ማለት ነው። እግዚአብሔርን ምንድን ነው እግዚአብሔር የልቡ ሐሳብ? ምንድን ነው እግዚአብሔር የልቡ ፈቃድ? የጠለቀው የእግዚአብሔር ዘላለማዊ ፈቃዱ ምንድን ነው? ያንን ነገር ለማወቅ፣ ያንን ነገር ለመረዳት እግዚአብሔርን በመፈለግ ውስጥ መጣር፣ እየጣረን ሁል ጊዜ ይሄንን መጣር፣ እግዚአብሔርን ደስ የሚያሰኘውንና የሚያሳዝነውን ለይቶ ለማወቅ መጣር ነው እግዚአብሔርን መፈለግ ማለት። እግዚአብሔርን ደስ የሚያሰኘው ነገር አለ፣ እግዚአብሔርን የሚያሳዝነው ነገር አለ። በመፈለግ ውስጥ እግዚአብሔር የሚደሰትበት ነገር አለ፣ እግዚአብሔር የሚያዝንበት ነገር አለ። እግዚአብሔር የሚደሰትበት ምንድን ነው? በእኔ ህይወት እግዚአብሔር የሚደሰተው የሚለውን ለማወቅ መጣር መቻል አለብን። በእኔ ዘመን፣ በአገልግሎቴ፣ በህይወቴ፣ በኑሮዬ፣ በቤቴ፣ በትዳሬ፣ በልጆቼ እግዚአብሔር የሚፈልገው ምንድን ነው? በማገለግልባት ቤተ ክርስቲያን ውስጥ እግዚአብሔር በእኔ ህይወት የሚፈልገው ምንድን ነው? እሱ የልቡ ሐሳብ ምንድን ነው? ፍላጎቱ ምንድን ነው? ምንድን ነው የእግዚአብሔር ዘላለማዊ አጀንዳው? እሱን ለይቶ ለማወቅ መሻት፣ መጠማት። በዛኑ ልክ ደግሞ እግዚአብሔርን የሚያሳዝነውን ነገር ደግሞ እንዳለ አውቀን ደግሞ ከሚያሳዝን ነገር ዞር ማለት። በህይወታችን፣ በኑሯችን፣ በቤታችን፣ በግንኙነታችን መካከል እግዚአብሔርን የሚያሳዝኑ ነገሮችን ላለማድረግ መጣር፣ ከዛ ነገር መራቅ፣ መተው። እኔነት ሊሆን ይችላል፣ ክፋት ሊሆን ይችላል፣ ተንኮል ሊሆን ይችላል፣ ምቀኝነት ሊሆን ይችላል፣ ሐሜት ሊሆን ይችላል፣ ዘረኝነት ሊሆን ይችላል፣ ጥመት ሊሆን ይችላል፣ ስለ ሰውዬ ክፉ የሆነ ነገር መጎልጎል ሊሆን ይችላል። እነዚህን ነገሮች ሁሉ እግዚአብሔር አይደሰትምና መተው። ሃሌሉያ። ይሄ ነው እግዚአብሔርን መፈለግ። የእግዚአብሔር ቤተሰቦች፣ እግዚአብሔርን መጠማት፣ እግዚአብሔርን መራብ ይሄ ነው። እሱን መፈለግ ስንጀምር መተው ያለብንን ነገር እየተወን ከነግሳንግሳችን መፈለግ የለብን። አንዳንድ ሰው ብያችሁ እንደሆነ I don't know የሚለው ነገር አለ። ከሆነ ከሰው ጋር ከሆነ ነገር የሆነ ቱግ ቱግ ስል ሰይጣንን እንዳታመጣው የሚል ሰው አጋጥሟችሁ አያውቅም? ሰይጣንን እንዳታመጣው ማለት ሰይጣኑን የሆነ ብብቱ ስር ያስቀመጠ ነው የሚመስለው። ሰይጣኑን የሆነ በር ላይ ቁጭ አድርጎ ወደ church የገባ ነው የሚመስለው። እንዳታመጣብኝ ይላል። ስለዚህ ወዳጆቼ፣ እኔና እናንተ መተው ያለብንን ነገር ካልተወን ከእግዚአብሔር ጋር ያለን ጉዟችን ጤናማ አይደለም። እግዚአብሔር serious አምላክ ነው። የሆነ ቀን ይተወናል። ስለዚህ አይደል መጽሐፍ ስናገር አሳ፣ ይሁዳ፣ ቢንያም እግዚአብሔርን ስትፈልጉት እግዚአብሔር ይገኝላችኋል። ከዛስ ብትተዉት ይተዋችኋል። ወዳጆቼ፣ በጣም ምስኪን ሰው ማን እንደሆነ ታውቃላችሁ? እግዚአብሔር የተወ ሰው። በሰው ልንታጀብ እንችላለን። ብዙ ፍራንካ ሊኖረን ይችላል። ተምረን ሊሆን ይችላል። በጣም ትልልቅ position ሊኖረን ይችላል። ግን እግዚአብሔር ከተወን ማንም ሰው አያነሳንም። እኔ ልመርቃችሁ በዚህ ምሽት እግዚአብሔር አይተዋችሁ። በእናታችሁ ጮክ ብላችሁ አሜን በሉ። እግዚአብሔር አይተዋችሁ። ሃሌሉያ።
ማን ያነሰዋል? እግዚአብሔር የጣለውን ሰው፣ እግዚአብሔር የተወውን ሰው፣ እግዚአብሔር ፊቱን ከሱ የመለሰውን ሰው፣ ጀርባ የሰጠውን ሰው ማን ያግዘዋል? ወዳጆቼ፣ ምናልባት ሰው የተቀበለን እግዚአብሔር ስላልተወን ነው። ሃሌሉያ። ምናልባት ወዳጆቼ በሕይወት ያለነው እግዚአብሔር ስላልተወን ነው። ክብር ለኢየሱስ ይሁን። ጮክ ብላችሁ አትተወኝ በሉ። ወይ ዤላ ባራራራ፣ እኔ የሆነ መንፈስ መጥቶብኛል። ክብር ለኢየሱስ ይሁን። የሆነ መንፈስ የጌታ መንፈስ ነው። ቀኝ እጆቻችሁን ከፍ አድርጉና አትተወኝ በሉ። አዎ፣ ከባድ ነው። እግዚአብሔር ከተወን ከባድ ነው ወዳጆቼ። በተለይም እዚህ ምድር ላይ፣ እዚህ ዓለም ላይ፣ እዚህ ጨለማ ላይ እግዚአብሔር አይተውሽ። ትራቶካማንያስ፣ እኔ ደግማለሁ። ጌታ መንፈስ ቅዱስ ውስጤ ላይ ስለሚጮህ ነው። ቀኝ እጆቻችሁን ከፍ አድርጉና እኔንና ቤቴን አትተው በሉት። ሃሌሉያ። ግን በጣም ጸባይኛ ሆናችሁ የሆነ ነገር ቢቆሰቁሳችሁ የምትጮሁት ጩኸት እንደዛ መሆን አለበት። እንደ church ከመጣችሁ እሪ ማለት አለባችሁ። እሪ! ኢየሱስ ጌታ። Church ጸባይኛ አትሁን በሉት ካጠገባችሁ ያለውን ሰው። ፕራታኒያስ፣ ኢየሱስ ጌታ ነው። አንዳንድ ሰው በጣም silent መሆን ይፈልጋል። እንትን አሜን አሜን፣ ምንድን ነው አሜን? አሜን ካልክ በደንብ አሜን በል። ታለ ሞርኮታኒያስ፣ ሃሌሉያ። እኔ መንፈሴ ላይ ጫን ብሎ ስለሚመጣ ነው። ጮክ ብላችሁ አትተወኝ በሉ። እግዚአብሔር አትተወን። ሃሌሉያ። ምን አለን ወዳጆች? ምን ተስፋ አለን? ምን አለን? ምን አለን ሌላ? ምን አለን ሌላ? እሱ ከተወን፣ እሱ ከጣለን ማን ያነሳናል? ቤታችንን አይቶ፣ ልጆቻችንን አይቶ። አሜን። ሆ በቃ አትተወን፣ አትተወን፣ ለራሳችንን አትተወን፣ ለክፉ ሰዎች አትተወን፣ ለተንኮለኛ ሰዎች አትተወን። ሚላራዳባስ አትተወን፣ ልጆቻችንን አትተው፣ እኛን አትተው፣ ለምኞታችን አትተው፣ ለፈቃዳችን አትተው፣ ለስጋ ፍላጎቶቻችን አትተው፣ ለስጋ አምሮቶቻችን አትተው፣ አትተወን፣ አትተወን። አትተወን፣ አትተወን፣ አትተወን። የልጅነታችን አምላክ አትተወን። ናፍቆታችን አትተወን። ሜላራ ባራራራ ቦሪያስ። ከምድራዊ ቁሳቁስ ተለይቶ በሰማይ ያለውን መሻት ነው። እግዚአብሔርን መፈለግ ማለት ምን ማለት ነው ለምለው፣ ከምድራዊ ቁሳቁስ ተለይቶ በሰማይ ያለውን መሻት ማለት ነው። በጣም ሰው ሁሉ ማለት ነው ምድር ምድር ነው የሚሸተው። ምድር ምድር፣ ምድር ምድር፣ አፈር አፈር፣ ትግሉ ለምድር፣ የ competition ኑሮ፣ ከሰው ጋር መወዳደር። እግዚአብሔር እዚህ ምድር ላይ ለውድድር አልጠራንም። አሜን ነው ወይ? ለውድድር አልተጠራንም። ከማናችንም ጋር እግዚአብሔር ለውድድር በፍጹም አልጠራንም። የተጠራነው የጽድቅ ህይወት ኖረን እንድናልፍ ነው። ተውት ሌላውን ነገር። እና ከምድር ቁሳቁስ ተለይቶ በሰማይ ያለውን መሻት ነው። ቆላስያስ 3 ከ1 እስከ 3 ይሄንን ነው የሚያወራ። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። ይህንን ነው የሚለው ቆላስያስ ላይ። እንግዲህ ከክርስቶስ ጋር ከተነሳችሁ፣ ከማን ጋር ተነስተናል? ከክርስቶስ ጋር ከተነሳችሁ፣ ከክርስቶስ ጋር ከተነሳችሁ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ። ማን ነው በእግዚአብሔር ቀኝ ያለው? ማን ነው በሰማይ ያለው? ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ስለዚህ ምን በሉት? እሱን አስቡት፣ እሱን እሹት፣ እሱን ፈልጉት፣ እሱን ተጠሙት፣ እሱን ተራቡት። እሱ ነው። ስለዚህ እሱን አስቡ እንጂ፣ በላይ ያለውን አስቡ እንጂ። ምንድነው ቀን ከሌሊት የምናስበው? ምንድነው እያሰብን ያለን? በአብ ቀኝ ያለውን እናስባለን። ከየቀኑ መስሪያ ቤት ስንሄድ፣ ስራ ቦታ ስንሄድ፣ መንገድ ላይ በሁኔታ ውስጥ ሆነን እናስበዋለን። በሰማይ ያለውን እንሻለን። አንድ ቀን አያለው የሚል ናፍቆት አለን፣ ረሃብ አለን፣ ጥማት አለን፣ ፍላጎት አለን፣ ጉጉት አለን። አንድ ቀን አያለሁ፣ እመጣለሁ የሚል ናፍቆት። የድሮ አማኝ ናፍቆቱ ከባድ ነበረ። አትመጣም እንዴ የሚል ነበረ መዝሙር ራሱ። መቼ ነው የምትመጣ የሚል ነበረ። አሁን ማን አለ መቼ ነው የምትመጣ የሚል? አትመጣም ወይ የሚል የለም። አንዳንዱ ደግሞ በምሬት ነው አትመጣም ወይ የሚለው። ወይ ቤት ኪራይ አማሮት ነው እንደኛ ሀገር፣ ወይ ደግሞ ኑሮ ኒያላውን አዙሮት ነው፣ ወይ በሆነ ምክንያት ነው። ግን እንዲሁ ያለ ምክንያት፣ ኧረ ሃሌሉያ፣ ችግር ሳይቀሰቅሰው፣ መከራ ሳይቀሰቅሰው፣ የሆነ ነገር ሳይለው፣ ናፍቀኸኛል፣ ትርበኛለህ፣ ትጠማኛል፣ ፈልግሃል የሚል መንፈስ እግዚአብሔር ይክተትብን። ሃሌሉያ። ይሄ ነበር አባቶቻችን ረሃባቸው ይሄ ነበር። አትመጣም ወይ? መቼ ነው የምትመጣ? ላይ ናፍቄያለሁ። ወይ ይሄ መንፈስ ይግባብን። ክብር ለኢየሱስ ይሁን። በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። ሁለተኛው እግዚአብሔርን እንዴት እንፈልግ? ማታ ስለሆነ ፈጠን ብዬ ልናገር ብዬ ነው። እግዚአብሔርን እንዴት እንፈልግ? የሚፈለግ አምላክ ነው፣ ዋና ነው። ስለዚህ የሆነ በሽርፍራፊ ወይንም በትርፍ ሁኔታ ውስጥ የምንፈልገው ጉዳይ አይደለም። የህይወታችን ዋና ክፍል ነው። የኑሯችን ዋና ክፍል ነው። የዘመናችን ዋና ነው። ስለዚህ በእኛ ቤት እግዚአብሔር ዋና ነው እንጂ እግዚአብሔር ቀጣይ አይደለም። ሁለተኛ ብለን የምንቀጥለው አይደል፣ ዋና ነው። ስለዚህ እሱ እንዴት ነው የሚፈለገው? እንዴት እንፈልግ እግዚአብሔርን? የመጀመሪያ እግዚአብሔርን የምንፈልገው በጸሎት። ሃሌሉያ። አንዳንድ ጊዜ ጸሎትን በተዛባ ትርጉም ነው የምንረዳው። ጸሎትን ጉዳይ ማስፈጸሚያ ብቻ ነው የሚመስለን። በር ማስከፈቻ ብቻ ነው የሚመስለን። ከሆነ ችግር መውጫ መንገድ ነው አድርገን የምንቆጥረው። የሆነ ነገራችንን የምናስፈጽምበት ጉዳይ እንጂ የሚመስለን የጸሎት ዋናው ዓላማ ትርጉሙ የአባትና የልጅ ግንኙነት ነው። ሃሌሉያ። እኛ ለእግዚአብሔር የምናወራ፣ እግዚአብሔር ለእኛ የሚያወራበት። ክብር ለኢየሱስ ይሁን። ስለዚህ ጸሎት ውስጥ ላይ በፍጹም ደባል ነገር መግባት የለበት። ለምንድን ነው ሁሌ የምንጸልየው? ለምንድን ነው ሁሌ የምንጾመው? ለምንድን ነው ሁሌ ፊቱን የምንፈልገው? ሁሌ ደጁን የምንጠማው ለምንድን ነው? ስለሚርበን፣ ስለሚጠማን ነው። ስለዚህ በጸሎት መፈለግ አለበት። ስለዚህ ጸሎት መብዛት አለበት። ጸሎት መጨመር አለበት። 2025 እናንተ ቤት ላይ ጸሎት ይብዛ። እዚህ church ላይ ጸሎት ይብዛ። ኧረ ሃሌሉያ! እኔ የምባርካችሁ በዚህ ነው። እግዚአብሔር ከሰጣችሁ አይቀር ጸሎት ይስጣችሁ። ይናፍቃል እኮ እግዚአብሔር፣ ይናፍቃል፣ ይናፍቃል እግዚአብሔር። ይሁን መቼ ነው ልጅ የሚያናግረኝ? አባት እኮ ይፈልጋል ልጁ እንዲያናግረው። አንዳንድ ጊዜ ልጆቻችሁ እንዲያወሩ ናፍቃችሁ አታቁም? አታቁም? ልጅ ጸጥ ሲል፣ ዝም ሲል፣ ሐሳቡን አላስረዳ ሲል፣ ፍላጎቱን አልገልጽ ሲል፣ ዝም ብሎ ዱዳ ሆኖ ሲቀመጥ፣ መብላት መጠጣት ብቻ ሲሆን፣ መግባት መውጣት፣ ዝም ብሎ መተኘት፣ መነሳት፣ ስራ መሄድ፣ ትምህርት ቤት መምጣት፣ ከእናንተ ጋር ምንም communicate ሳያደርግ ሲቀር፣ ሳያወራ ሲቀር፣ ጸጥ ሲል አይጨንቃችሁም? እንደ ወላጅ እኔ እንደዛ ነው የሚመስለኝ። እግዚአብሔርም ዝም ስንል፣ ዝም ብለን ብዴና ብዴና ስንል፣ ዝም ብለን መብላት፣ ዝም ብለን መጠጣት፣ መሄድ፣ መምጣት፣ ፊቱ ጋር ሳንንበረከክ፣ ደጁን ሳንጠና፣ እግዚአብሔርን ሳናወራ፣ በደመ ነፍስ ስንኖር፣ በ care of ጸሎት ስንኖር፣ አንዳንድ ሰዎች እያጸለዩ ነው የሚኖሩት፣ እየጸለዩ አይደለም የሚኖሩት። ይሄ ቆይቶ ነው የሚገባችሁ። ትርጉም አለው። ካጠገባችሁ ያለውን ሰው እያጸለይክ ሳይሆን እየጸለይክ ኑር በሉት። የሚጸልይልኝ ሰው አለ ብሎ እነሱ ሲያንኮራፉ ያድራሉ። ጸልይ ጸልይ። አንዱ ስለ ሌላ ይጸልይ የሚለውን ዘንግተን አይደለም ይሄን የምናወራ። አንዱ ስለ ሌላው ይጸልይ፣ አንዱ ስለ ሌላ ይጸልይ እንጂ የሚለው አንዱ ሌላው እየጸለየለት እሱ ዘመኑን በሙሉ እያንኮራፋ ይደር የሚል መጽሐፍ የለም። ትጸልዩ እንደሆነ ጸልዩ። ኢየሱስ ጌታ ነው። የሚጸልዩ ሰዎች እግዚአብሔርን ያወሩታል፣ እግዚአብሔርን ያናግሩታል፣ ድምፁን ይሰማል። ኧረ ሃሌሉያ! እየታገለም ቢሆን እየታገለሽም ቢሆን ፊቱ ላይ ድፍት፣ እንቅልፍ ከፈለገ ይውሰድሽ። ኢየሱስ ጌታ ነው። እያዳፋሽም አሁን ብዙ ሰው ረጅሙን ሰዓታችንን የሚበላ ምንድን ነው ካላችሁት፣ እንደ ጴንጤ እኮ ያለ ሰነፍ የለም። መድኃኔዓለም ያድነን። አሜን። እናንተ ማለት አይደለም፣ እስኪሄድ ብዬ ነው። ኢየሱስ ጌታ ነው። እና በጣም ብዙ ነገር አስቡት እስቲ። ረጅሙን ሰዓታችንን የሚበላ ምንድን ነው? ፌስቡክ፣ ዩቱብ፣ ይሄ ደግሞ ምንድን ነው? ቲክቶክ የሆነ ነገር እሱ ነው ረጅሙን ሰዓት አይናችን ሙጭሙጭ እስክል ድረስ ይበላል። ጊዜያችንን ይበላል። እድሜያችንን ይበላል። የለም ድሮ እኛ ሀገር ላይ የሆነ አሁን ከ5 ሰዓት ላይ የሆነ ጣቢያ ነበረ ቴሌቪዥን፣ ዋርካ ነው ወረካካ ነው ምናምን የሚል ነበረ። ልክ እዛ ላይ ነው ሰው ሁሉ የሚያቆመው ቋንቋውን ስለማይችል። ከዛ በኋላ ለመጸለይ ምናምን ቤተሰብ ያስብ የለ እንደ ልማዱ ስል ሁሉም አባት እዛ ጋር እያንኮራፋ ነው፣ እናት እዛ ጋር ታንኮራፋለች፣ ልጅ እዛ ጋር ያንኮራፋል። ከዛ በ5 ደቂቃ ብድግ ይሉና ይሄዳሉ ወደ መኝታ። መዓት ነገር ነው ሰዓታችንን ጊዜያችንን የሚበላው። እስቲ 2025 ላይ ጸሎት አብዙ፣ የሚፈጠረውን ተአምር ታያላችሁ። ኧረ ሃሌሉያ! ቀሎ ትኖራለህ። በጨለማው ዓለም ላይ ከብደህ ትኖራለህ። ኧረ ሃሌሉያ! ምንም አይነት ለሰው ጭንቅ ነው ሲባል አንቺ ቤት ጭንቅ አይሆንም። እንዴ ከባድ ነው ሲባል አንተ ጋር ይቀላል። ምንም እኮ ተአምር ተፈጥሮ አይደለም፣ ምንም ሆኖ አይደለም። Presence ኡ ካለ፣ ኧረ ሃሌሉያ፣ ኧረ ሃሌሉያ፣ አሜን ነው ወይ? ካልባረከኝ አለቅም ማለት presence ኡ እስኪያገኝ ድረስ፣ ህልውናው እስኪያገኝ ድረስ፣ መገኘቱ ቤትን እስኪያንኳኳ ድረስ። ኧረ ሃሌሉያ! የምትሄዱበት መንገድ፣ walk የምታደርጉበት፣ drive የምታደርጉበት መንገድ ሁሉ በእግዚአብሔር presence እስኪሞላ ድረስ። ኧረ ሃሌሉያ! መንገድ ላይ ጸሎት። ውይ! አሁን እኮ ብዙ እኮ እግዚአብሔር ብዙ እኮ ምቹ ሰዓት ሰጥቷል። ምቹ ሰዓት ዝም ብለህ እኮ ስራ እስክትገባ ድረስ ራሱ እኮ መኪናን drive እያረክ ራባጃና መካራ በራላላ ቦራላ በሬሌ ቢላላ ቦሪያ አሜን እየጸለሽ፣ አውሬውን እየወጋሽ፣ እባቡን እየሰበርክ፣ ልቀቅ ልቀቅ እያልክ፣ አሜን፣ ልቀቅ፣ ህይወቴን ልቀቅ፣ ቤቴን ልቀቅ፣ ልጆቼን ልቀቅ። አሜን ነው ወይ? ኢየሱስ ጌታ ነው። የሆነ ሰዓት ላይ ስታገኝ ደግሞ በቃ እንደው ልሂድና እንደው church እዛ ጋር ክፍት ነው፣ የራሳችን ነው፣ ሄጄ ብርክክ ብዬ ጸልዬ ልምጣ ሚል እኔ ዛሬ ልመርቃችሁ በጌታ በኢየሱስ ስም 2025 ላይ እግዚአብሔር ጸሎትን ስጦታ አድርጎ ይስጣችሁ። ሌሊት ይቀስቅሳችሁ። ኢየሱስ ጌታ። ተኛን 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 ተኛን። አቤት የመኝታው ብዛቱ! እግዚአብሔር ሊቀሰቅሰን ስፈልግ እምቢ ብለን የምንጋደምበት፣ እምቢ ብለን የምንተኛበት። የእግዚአብሔር ቤተሰቦች፣ እግዚአብሔርን መፈለግ እንዴት ነው? ሌላው መንገዱ በጸሎት። ሃሌሉያ።
እያሸህም ፈልግ። በቃ የሆነ ነገር በቃ ደጁን እስኪጠና ድረስ መፈለግ። ስለዚህ ከጸለይን እግዚአብሔር ይሰራል። ይህንን ከአንድ መጽሐፍ ላይ ነው ያነበብኩት። ከጸለይን እግዚአብሔር ይሰራል፣ ካልጸለይን እኛ እንሰራለን የሚል መጽሐፍ ነበር። ሁል ጊዜ በቤተ ክርስቲያን ውስጥ ላይ ወዳጆቼ ከጸለይን የሚሰራ እግዚአብሔር ነው። ካልጸለይንስ የምንሰራው እኛ ነን። ቴክኒክ ይገባል፣ ታክቲክ ይገባል፣ ዘዴ ይገባል፣ የሆነ ስትራቴጂ ይባላል። ከዛ በኋላስ 5 ዓመት አይሄድም፣ ይፈርሳል፣ ድብልቅልቅ ይላል። እግዚአብሔር እዚህ ቤት ይስራ። እግዚአብሔር በቤታችሁ ይስራ። ማካርታና ጆናስ ፓኒያስ፣ እግዚአብሔር ይስራ። ማልታርዶናስያስ። ስለዚህ ከጸለይን የሚሰራ እግዚአብሔር ነው። ስለዚህ ነው ኢሳይያስ 55:6 ላይ ፊቱን ተግተን እንፈልግ፣ ፊቱን ተግተን እንድንፈልግ፣ ፊቱን ተግተን ነው መፈለግ ያለብን። በዛ ክፍል ባለው ሐሳብ ክፉ ሰው መንገዱን በመተው፣ እግዚአብሔርን ስንፈልግ ደግሞ ክፉ ሰው መንገዱን በመተው፣ ክፉ ሰው መንገድ አለው ታውቃላችሁ። እግዚአብሔር ከሰው ያድናችሁ። እኔ ልመርቅ፣ ከሰው ያድናችሁ። መጽሐፍ ቅዱስ እንደዚህ ይላል አይደል? ሰው ምን ያደርገኛል አልፈራም ይላል አይደል? ሰው ምን አለ ሰው የማያደርገው? ምን አለ ሰው የማያደርገው? በስመ አብ! ሰው ምን አለ የማያደርገው? ሰው ሰሞኑን ራሱ የሆነ ሚዲያ ላይ አይቼ ገርሞኛል። ሰው የሚያደርገው፣ ሰው ምን አለ ያላደረገው? እንጀራ ብሎ ጄሶ አበላን ሰው፣ ሰጋቱራ አበላን ሰው፣ ኖራ አበላን ሰው። ሰሞኑን ተይዞ 30 ምናምን ሰው ተይዞ፣ ሰው ምን አለ የማያደርገው? እግዚአብሔር ከሰው ይጠብቃችሁ። እኔ ሁሌ የምጸልየው ከሰው አድነኝ፣ ከክፉ ሰው ጠብቀኝ። አጠገባችሁ ያለውን ሰው እግዚአብሔር ከክፉ ሰው ይጠብቀ በሉት። ከክፉ ሰው፣ ተንኮለኛ ከሆነ ሰው፣ የሰው ልጅ እጅግ ልቡ ክፉ ተንኮለኛ፣ ማንስ ያውቀዋል ካለ አምላክ እንዴት አውቀዋለሁ የእናንተን ልብ? አሁን ሳቅ እያላችሁ ይሄን፣ ኢየሱስ ጌታ ነው። ሃሌሉያ። ሰይጣን አናቱ ይፍረስ። እግዚአብሔር ይረዳናል። አሜን ነው ወይ? እናንተን በነፃነት እግዚአብሔር አምላክ በህልውናው ይሙላችሁ። አሜን። ካጠገባችሁ ያለውን ሰው ሳትፈሩ የምትኖሩበት፣ ሳትሰጉ የምትኖሩበት። ሰው ሁሉ ጀርባውን እየፈራ ነው የሚኖረው፣ እየሰጋ። በስጋት ዓለም እኮ ነው ሰው የሚኖረው። ሰው የሚፈራው ምን እንደፈራ ሰውን ነው የሚፈራ። አጥፊ ሰው ነዋ። እግዚአብሔር በዚህ ምሽት ከክፉ ሰው ያድናችሁ። ስለዚህ ክፉ ሰው መንገዱን በመተው፣ በደለኛም ክፉ ሐሳቡን በመተው ወደ እግዚአብሔር በመመለስ፣ በዚህ መንገድ ነው እግዚአብሔርን የምንፈልገው። እግዚአብሔርን እንዴት እንፈልግ? እንዴት እንፈልግ? ክፉ ሰው መንገዱን በመተው ይተው፣ አያዋጣው። በደለኛው ክፉ ሐሳቡን በመተው ወደ እግዚአብሔር በመመለስ። ስለዚህ ነው ሁል ጊዜ ፈቃዱን በመጠማት እግዚአብሔርን የምንፈልገው፣ ሁል ጊዜ ምኑን በመጠማት? ፈቃዱን፣ ፈቃዱን። ለምሳሌ ዳዊት መዝሙር 143 ቁጥር 10 ላይ የሚለው አንተ አምላኬ ነህና፣ አንተ ምኔ ነህ? አምላኬ ነህና ፈቃድን ለማድረግ አስተምረኝ። ፈቃድን ለማድረግ ምን በለኝ? አስተምረኝ። ማለት አዋጭ ለእኔ ያንተ ፈቃድ ነው። የሚያኖረኝ ያንተ ፈቃድ ነው። ስለዚህ ፈቃድህን አስተምረኝ። ሃሌሉያ። ንገረኝ ፈቃድህን፣ ንገረኝ የልብህን ፈቃድ። ስለዚህ ይህን ፈቃድህን ለማድረግ አስተምረኝ፣ ቅዱስ መንፈስም በጽድቅ ምድር ይምራኝ። ሃሌሉያ። ያ ቅዱስ መንፈስ፣ ያ ንጹሕ መንፈስ እና ምን ይበለኝ? በጽድቅ ምድር ይምራኝ። የእግዚአብሔር መንፈስ ይመራል። ትዝ አይላችሁም? በጣም ብዙ የድሮ ሰዎች በመንፈስ በመመራት ይታወቃሉ። ይመራሉ በጣም። እኔ ሲነግሩኝ ስሰማቸው በጣም ግርም ይለኛል። ከትልልቅ ሰዎች ጋር እቆያለሁ፣ አሳልፋለሁ እና እረዳለሁ እና ይነግሩኛል። እንደዚህ አለን፣ እንዲህ አለን፣ ሰው ቤት አትግባ ይለን ነበር፣ አንገባም። አትብላ ይለናል፣ አንበላም። እና በዚህ መንገድ አትሄድ ይለናል፣ አንሄድም። በቃ ይመራናል አሉ፣ እንሰማዋለን አሉ ድምፁ በትክክል። አሁንስ ራሳችን ነው የምንመራ፣ ስሜታችን ነው የሚመራን፣ ፈቃዳችን ነው የሚመራን፣ የ majority ጉዳይ ነው የሚመራን። ድምፅ እኮ ነው የሚመራን፣ የእጅ ብልጫ ነው እኮ የሚመራን። Church አሁን አብዛኛው መንፈስ ቅዱስ አይደለም የሚመራው፣ የእጅ ብልጫ ነው የሚመራው። አንዱ አረ ይሄን ነገር ቆም ብለን እኒ ቢባል አይ በቃ already ወስነናል፣ ተስማምተናል። ከመንፈስ ቅዱስ ጋር መስማማት ይሁንልን። ለእግዚአብሔር ቅድሚያ መስጠት፣ ለእግዚአብሔር እድል መስጠት፣ እግዚአብሔር እንዲመራን፣ መንፈስ ቅዱስ እንዲመራን ቅድሚያ መስጠት። እዚህ ነው በፍጹም ልባቸው ምለዋልና በፍጹም ሕሊናቸውን ፈልገውታልና እርሱም ተገኝቶላቸዋል ይላል። ሁለተኛ ዜና ላይ ማሉ ይላል። በፍጹም ልባቸው ምለዋልና እግዚአብሔርን ለመፈለግ፣ እግዚአብሔርን ለመከተል፣ እግዚአብሔርን ለማግኘት እነዚህ ሰዎች ያደረጉት ነገር በፍጹም ልባቸው ማሉ። ከዛስ ምለዋልና በፍጹም ሕሊናቸውን ፈልገውታልና እርሱም ተገኝቶላቸዋልና ይሁዳ ሁሉ በመሐላው ደስ አላቸው፣ እግዚአብሔርም በዙሪያቸው እረፍት ሰጣቸው። ከባድ ሁኔታ ገጥሟቸው ነበር። ግን ያደረጉት ነገር አንድ ነገር ነው። በፍጹም ልባቸው በፍጹም ሕሊናቸው እግዚአብሔርን ምን አሉት? በመሐላ ጭምር እግዚአብሔርን ፈለጉት። ይሁዳስ ከዛ በእንዲህ አይነት መሐላና በፍለጋቸው ምን አለ? ደስ አለው። ከዛ እግዚአብሔር የልባቸውን መሻት አየ፣ የልባቸውን ረሃብ አየ፣ motive ኣቸውን ተመለከተ። እግዚአብሔርም በዙሪያው ሁሉ ካሉ ጠላቶቻቸው እጅ አሳረፋቸው። ወዳጆች፣ በዙሪያችሁ ካለው ከየትኛውም ነገር የምታርፉት እግዚአብሔርን የፈለጋችሁት ቀን፣ ቤታችሁ አቋም ይዞ እግዚአብሔርን ሲፈልግ ያኔ ነው ከብዙ ነገር የምናርፈው። ትዝ ይላችኋል፣ ዳዊት በሾላው ዛፍ ራስ ውስጥ የሽውሽውታውን ድምፅ ስትሰማ በዚያን ጊዜ እግዚአብሔር የፍልስጤማውያንን ጭፍራ ለመምታት በፊትህ ወጥቶ ይሆናልና በዚያን ጊዜ ቸኩል አለው። እና እግዚአብሔር ምሪት ሲሰጠው፣ ስለዚህ እግዚአብሔርን ስፈልግ እግዚአብሔር ምሪት ይሰጠዋል፣ ድምፅ ይሰጠዋል። እና ይሄንን ስትሰማ ፈጥነህ ውጣ ይላል። ዳዊትም ወደ በዓለም ፓሪስም ወጣ፣ በዚያም መታቸው። ውሃ እንዲያፈርስ እግዚአብሔር ጠላቶቼን በፊቴ አፈረሳቸው አለ፣ አፈረሳቸው አለ። ስለዚህም የዚያን ስፍራ ስም በኣል ፓራስም ብሎ ጠራው። ሃሌሉያ! እግዚአብሔር ሰማው። እግዚአብሔር መታለት። እግዚአብሔር አፈራረሰለት። ወዳጆቼ፣ እግዚአብሔር በተቀደመበት ቤት፣ እግዚአብሔር ዋና በሆነበት ቤት፣ እግዚአብሔር በሚጠየቅበት ቤት፣ እግዚአብሔር ምራኝ በሚለው ቤት ውስጥ ድል አለ፣ ክንውን አለ። በልጆቻቸው፣ በትዳራቸው፣ በስራቸው ሁሉ ሰላም ይሆናል። እርፍ ብሎ ዘመናቸውን ይጨርሳሉ። እናንተ ቤት ላይ ጌታ ይፈለግ። ሶስተኛው ለእርሱ በመገዛት። እግዚአብሔርን እንዴት እንፈልግ? ለእርሱ በመገዛት። ስለዚህ ነው ዳዊት ሲናገር 100 ቁጥር 4 ላይ ወደ ደጆቹ በመገዛት ወደ አደባባዮቹም በምስጋና ግቡ፣ አመስግኑት፣ ስሙንም ባርኩ። ሃሌሉያ! ይሄንን ነው የሚለው። እግዚአብሔርን እንዴት እንፈልግ በሚለው ሀሳብ ውስጥ ነው ዋናው ሀሳቤ። ሶስተኛ ላይ እግዚአብሔርን የማይፈልጉ ሰዎች ክሳራቸውን እኔና ከዛ ሁለተኛውን ነጥብ አይተን እንጸልያለን። እግዚአብሔርን የማይፈልጉ ሰዎች ክሳራቸው ምንድን ነው? እግዚአብሔርን አለመፈለግ by the way ክሳራ አለው። በጣም ክሳራ አለው። ብፈልግ ባልፈልግ ምንድን ነው የሚቀርብኝ የሚባልበት ጉዳይ አይደለም። ስለዚህ በጣም የሚገርም ነገር ነው። እግዚአብሔርን የማይፈልጉ ሰዎች ክሳራቸው አንደኛው መናቅ ነው። ይናቃሉ። እግዚአብሔርን የማይፈልጉ ሰዎች ይናቃሉ። አንደኛ ሳሙኤል ምዕራፍ 15 ቁጥር 26 ላይ እንደምታውቁት፣ ትዝ የሚላችሁ ከሆነ ሳሙኤል ስለ ማን ነው ያለቀሰው? ስለ ሳኦል። እግዚአብሔር ምን አለ? ሳሙኤል አለቀሰ። እየየው ብሎ ነው ያለቀሰው። በጣም ነው ያለቀሰው። እግዚአብሔር መጣና እኔ ለናቅኩት ሰው እስከ መቼ ነው የምታለቅሰው አለ። አስቡት፣ እግዚአብሔር ይንቃል።
በእግዚአብሔር ከመናቅ እግዚአብሔር ይጠብቀን። ሰው ቢንቃችሁ ባይንቃችሁ፣ ሰው ቢቀበል ባይቀበል፣ ሰው ቢያጨበጭብላችሁ ባያጨበጭብ፣ እሱ አይደለም የሚያስጨንቀን። እግዚአብሔር የናቀውን ሰው አገር ሁሉ ቢያጨበጭብ ሞገስ አልባ ነው። እግዚአብሔር የተወን ሰው መነሻ ቅድም እንደተናገሩ አገር ሁሉ ተሰብስቦ እናነግሳለን ብሎ ማይሆን ጉዳይ ነው። ወዳጆቼ፣ እግዚአብሔር አይናቃችሁ። ስለዚህ እኔ ለናቅኩት ሳኦል እስከ መቼ ታለቅሳለህ? ታውቃላችሁ፣ ሳኦል በትረ መንግስት ይዞ በዙፋን ላይ ተቀምጦ የገዛው ስንት ዓመት ነው? 40 ዓመት፣ 40 ዓመት፣ 40 ዓመት። እግዚአብሔር ግድ የለበትም። መንግስት ሰጥቶ ዞር ይላል። ዙፋን ሰጥቶ ዞር ይላል። ህዝብ ሰጥቶ ዞር ይላል። እግዚአብሔር በሌለበት ማጨብጨብ ይቻላል። እግዚአብሔር በሌለበት ግርግር ሊኖር ይችላል። እግዚአብሔር በሌለበት ፉጨት ሊኖር ይችላል። እግዚአብሔር በሌለበት በጣም ብዙ ጩኸት ሊኖር ይችላል። ህዝብ ሊኖር ይችላል። ጦር ሰራዊት ሊኖር ይችላል። ግን እግዚአብሔር የለም። እግዚአብሔር ከሳኦል ጋር የነበረው 2 ዓመት ነው። 38 ዓመት ሙሉ ያለ እግዚአብሔር፣ ያለ እግዚአብሔር፣ ያለ እግዚአብሔር presence፣ እግዚአብሔር ትቶት ሰርከ መሳቱ እየቀረበ እግዚአብሔር የለም። ብዙ ነገር እየተደረገ እግዚአብሔር የለም። እግዚአብሔር ከሌለበት ኑሮ ይጠብቃችሁ። እግዚአብሔር ከሌለበት ከሞቀ ኑሮ እግዚአብሔር ያድናችሁ። የሞቀ ይመስላል፣ ሲኦል ነው። የሞላ ይመስላል፣ ገደል ነው። ከባድ ነው። እግዚአብሔር የሌለበት። እና ከዛስ ሳሙኤል አለቀሰ እየየው ብሎ እግዚአብሔር ነገረው፣ ንቄዋለሁ አለ። አሁን ማን ነው የሚመልሰው? መንግስቱን ለሁለት ቀድጄአለሁ አለ። ከእሱ ጋር የለውም አለ። ከእሱ አንስቼ መንግስቱን ለጎረቤት ሰጥቻለሁ አለ። የእግዚአብሔር ቤተሰቦች፣ እግዚአብሔር አይናቀን። እግዚአብሔርን የማይፈልጉ ሰዎች ሁለተኛው ክሳራ ሹመት ማጣት ነው። ሹመት ያጣሉ። ትዝ ይላችኋል ይሁዳ፣ ይሁዳ ትዝ ይላችኋል። ከሐዋርያት ጋር ተቆጥሮ ነበር። እድል አግኝቶ ነበር። እሺ፣ ሄደን እናንብበው። ሐዋርያት ሥራ ምዕራፍ 1 ላይ ከእኛ እንደ አንዱ ተቆጥሮ ነበር የሚል ሐዋርያት ሥራ ምዕራፍ 1 ቁጥር 16 ላይ እንደዚህ ይላል የእግዚአብሔር ቃል። እሺ፣ ከ15 ጀምር። በዚህም ወራት ጴጥሮስ መጥቶ 20 በሚያህል ሰዎች ማህበር አብረው በነበሩ በወንድሞቹ መካከል ተነስቶ አለ፣ ወንድሞች ሆይ፣ ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፉ ቃል ይፈጸም ዘንድ ይገባ ነበረ። ከእኛ ጋር ተቆጥሮ ነበርና፣ ለዚህም አገልግሎት ታድሎ ነበርና። ይህም ሰው በአመፃ ዋጋ መሬት ገዛ፣ በግብሩም ተደፍሮ ከመካከሉ ተሰነጠቀ፣ አንጀቱም ሁሉ ተዘረገፈ፣ በኢየሩሳሌም ለሚኖሩ ሁሉ ታወቀ። ስለዚህም ያ መሬት በቋንቋቸው አክልዳማ ተብሎ ተጠራ። የሚገርም ነው። እና ምንድን ነው የሚለው? ከኛ እንደ አንዱ ከኛ ጋር ተቆጥሮ ነበረ፣ ለዚህም አገልግሎት ታድሎ ነበረ። ለሐዋርያነት ነበረ ጥሪው፣ ሹመቱ ለሐዋርያነት ነበረ፣ ለደቀ መዝሙርነት ነበረ። የጌታ የኢየሱስ ክርስቶስ አገልጋይ ለመሆን ነበረ፣ ተጠርቶ ነበረ፣ ተሹሞ ነበረ። ግን ምን ገባ? የገንዘብ ፍቅር ገባ። የክብርን ጌታ፣ የጽድቅን ጌታ፣ አዳኙን መሪ ሆነ፣ ከገዳዮች ጋር መሪ ተዋናይ ሆነ። አሳልፎ ከሚሰጡት ጋር፣ ከሚሸጥ ጋር ሻጭ ሆነ። ከዛስ ተጣለ። አሟሟቱ የሚያሳዝን ሞት ሞተ። ስለዚህ ሹመት ማጣት ነው። ሌላ እግዚአብሔርን የማይፈልጉ ሰዎች፣ ከሆነ ነገር ጋር የተገናኙ፣ ከሆነ ነገር ጋር የተጋቡ ሰዎች ሹመት ያጣሉ። ሶስተኛ በጠላት መማረክ ነው።
መሳፍንት 16:21 ላይ ትዝ ይላችኋል። ያ ጀግና giant የሆነው ሳምሶን፣ የእግዚአብሔር ክብር በሙላት የሚታይበት፣ የከተማውን በር ገንጥሎ የሚሄድ፣ ስለዚህ የፈለገውን ሁሉ ማድረግ የሚችልበት አንድ ሰው ተመልከቱ። እኔ በጣም ሁል ጊዜ የሚገርመኝ የእግዚአብሔር የመንፈሱ ኃይልና ጉልበት አቅም እዛ ጋ ነው የሚገርመኝ። ስለዚህ የከተማውን በር ብድግ አድርጎ ይሄዳል፣ ገንድሶ ይሄዳል። የነበረው ክብር የነበረው ኃይል ተነግሮ አያልቅም። በጣም የሚገርም ሰው ነው ሳምሶን። በቃ ተወ እግዚአብሔርን፣ የእግዚአብሔር መንፈስ ተወው፣ ከእግዚአብሔር ተለየ መስሎታል። በደሊላ ጭን ላይ ተዳለለ፣ ተሸወደ፣ ጭኗ ላይ ወደቀ። ያንን ክብሩን አስላጨ። ያንን የእግዚአብሔርን presence አስላጨ። ከዛ እንደ ድሮ መስሎት ከብዙ ንዝነዛ በኋላ ነው፣ እና በጣም ብዙ ነው እዚህ ውስጥ ላይ ያለው፣ እና ከብዙ ንዝነዛ በኋላ ነው የነገራት። ምንድን ነው የኃይል ምንጭ? ምንድን ነው የጉልበት ምንጭ? ምንድን ነው? ፍልስጤማውያን መጡብህ ስል የታሰርክበትን ገመድ እንደ ፈትል ትበጣጥሰዋለህ። እና ምንድን ነው ያንተ ምስጢር ንገረኝ ብላ ነዝንዛ፣ ከነዝናዦች ያድናችሁ። ነዘነዘችው ይላል። በጣም ይሄ ቃሉ ነው የሚገርም። ነዘነዘችው ማለት ጨቀጨቀችው፣ ንገረኝ። ሲሸውዳት ሲሸውዳት ሲሸውዳት፣ አንተ ዝም ብለህ ነው አትወደኝም ማለት ነው፣ ዝም ብለህ ነው እወድሻለሁ የምትለኝ፣ ስለዚህ ንገረኝ ስትለው ነገራት። ይኸው ኃይል ያለው ጉልበት ያለው ከመወለዴ ጀምሮ ናዝራዊ ነኝ፣ ለእግዚአብሔር የተለየው ሰው ነኝ አላት። ይሄንን ጸጉሬን የተላጨው ቀን ነው የኔ ማብቂያ ብሎ ነገራት። አደገኛ ናት ሴትየዋ። ላጨችው፣ ጎነጎነችው፣ አወጣችው፣ መላጣ አረገችው። ከዛስ ጠራች። የቀጠረቻቸው ሰዎች መጡ፣ የተዋዋለቻቸው መጡብህ ስትለው እንደ ድሮው መስሎት። ወዳጆቼ፣ አንዳንድ ጊዜ መንፈሳዊ ዓለም ይሸውደናል። እየመሰለን እየመሰለን ሰዎች ትላንትና የሚሆኑ እየመሰላቸው በቃ አሁንማ ትላንት የሆንኩትን እሆናለሁ ብለው ጸሎት ያቆማሉ። የእግዚአብሔርን ቃል ማንበብ ያቆማሉ። መንፈሳዊ ልምምድ ያቆማሉ። ከዛ በኋላ ያሉ እየመሰለ እየሞቱ ይሄዳሉ፣ እየሞቱ ይሄዳሉ፣ እየጠፉ ይሄዳሉ። መንፈሳዊ ነገር የየዕለት ጉዳይ ነው። አሜን ነው ወይ? የዛሬ ምናምን እያለን የዛሬ ዓመት የዛሬ 10 ዓመት እያለ የሚኖርበት አይደለም። የዛሬ 10 ዓመቱን ዛሬ መኖር ነው። ክብር ለኢየሱስ ይሁን። እና ሲሞክር የለም፣ ባዶውን ነው፣ ሄዷል። የእግዚአብሔር መንፈስ ጥሎት ሄዷል። ከዛስ መጡዋ፣ አይኖቹን ጎለጎሉት፣ አወጡት። አይኑ ተጎለጎለ። እግዚአብሔርን የመተው ውጤት፣ እግዚአብሔርን ያለመፈለግ ውጤት። የመጀመሪያ የተጫወቱበት በአይኑ ነው። ድብብቆሽ ተጫወቱበት፣ ቀለዱበት፣ ብዙ ነገር አሉ። ከዛስ ጣሉት፣ መጫወቻ አደረጉት። አንዳንድ ጊዜ ደስ ይለኛል፣ እግዚአብሔር ለሚመለሱ ይመለሳል። ሳምሶን ያለው ነገር ሁሌ ይገርመኛል። እግዚአብሔር ሆይ በቃ one chance፣ አንድ እድል ስጠኝ። ወድቋል እኮ፣ ተጎልጉሏል፣ ተጥሏል፣ ነገሩ አብቅቷል። የለም፣ ባዶ ነው። ለካስ የትላንቱ ጉልበት አንተ ነህ ማለት ጀመረ። ለካስ የትላንቱ ኃይል አንተ ነህ። ለካስ የትላንቱ ብርታቴ አንተ ነህ። ለካስ የትላንቱ አቋሜ አንተ ነህ። ለካስ ያላንተ መሄድ አይቻልም። ያላንተ መንቀሳቀስ አይቻልም። አንተን ጥሎ መሄድ አይቻልም። አንተን ትቶ መክበር አይቻልም የሚል ነገር ውስጥ ገባና እንደዚህ አለ፣ አንድ ጊዜ አስበኝ አለ። አንድ ጊዜ አስበኝ አለ። አንድ በቃ ሌላ አይደለም። አንድ ጊዜ አስበኝ። ስለ እነዚህ ስለ ጠፉ ሁለቱ አይኖቼ እበቀል ዘንድ አንድ ጊዜ። ከዛስ አቤት እግዚአብሔር ደግነቱ ቸርነቱ፣ የሳምሶንም ይላል ጸጉሮቹ መብቀል ጀመሩ ይላል። አስበኝ ስል በጌታ በኢየሱስ ስም ጮክ ብላችሁ እግዚአብሔር ሆይ አንድ ጊዜ አስበኝ በሉ።
እኔ ምንድን እኔ ዕዳ አለብኝ እንደምጮኸው እናንተም ጮክ በሉና እግዚአብሔር ሆይ አንድ ጊዜ አስበኝ በሉ። ቤታችሁን ያስብ፣ ልጆቻችሁን ያስብ፣ ዘመናችሁን ያስብ። ማርፋል ኮርታና ቻንያስ አስበኝ አለ እግዚአብሔር። አሰበው። መጽሐፍ ስናገር እንደዚህ ይላል፣ ሳምሶምም ይላል በሕይወቱ ከገደላቸው ይልቅ በሞቱ የገደላቸው በለጡ ይላል። ሄደ ብላቴናውን ለመነ፣ እንደዚህ አለ፣ ባክን የቤቱን ዋና ምሰሶውን አስዘኝ አለ። ብላቴናው መጣና እንደምንም እየመራው ምሰሶውን አሳዘው። ምሰሶውን ከያዘ በኋላ እግዚአብሔር አንድ ጊዜ አስበኝ ብሏል። ያስበው አምላክ መጣ። እላዩ ላይ ኃይል የወደቀው ሰው ላይ፣ ያበቃ ሰው ላይ፣ በጠላት ግዛት ላይ ለወደቀው ሰው እግዚአብሔር ኃይሉን እንደገና ደፋበት እላዩ ላይ። ያ ኃይል መጣ፣ ምሰሶውን ነቀነቀ። እየበሉ እየጠጡ እየጨፈሩ እየደነሱ ይኸው እያሉ ባሉበት ላይ ሁሉንም ምሽክ አረጋቸው። የእኛ ጌታ ብርቱ ነው። ሃሌሉያ። እግዚአብሔርን ካለመፈለግ ክሳራ እግዚአብሔር ያድነን። እግዚአብሔርን አለመፈለግ ወዳጆች በጣም ክሳራው ብዙ ነው። ይሄ አይግጠመን። እሺ፣ የመጨረሻው እና አራተኛው ሀሳብ እግዚአብሔርን የመፈለግ በረከቶች። ሃሌሉያ። እግዚአብሔርን ስንፈልግ የሚያገኘን በረከት አለ። የመጀመሪያውና አንደኛው እግዚአብሔርን ራሱን እናገኘዋለን። የበረከት ሁሉ ቁንጮ ወዳጆቼ የሆነ ብር መሰብሰብ አይደለም። ቤት ላይ ቤት መደረብ አይደለም። የሆነ ቁስ ማካበት አይደለም። እግዚአብሔር ነው፣ ምስክሬ ነው። ጌታ አምላክ ልቤን ያውቋል። እግዚአብሔር አንበሽብሾ ይባርካችሁ። አሜን በሉ። ምንም ችግር የለም። የእናንተ መባረክ ለአገር ይተርፋል፣ ለትውልድ ይተርፋል። አሜን ነው ወይ? እኛም ያለ ጭንቅ እንድናገለግል ያደርገናል። እግዚአብሔር እጆቻችሁን አንሱ። እኔ ምቀኝነት የለብኝም። አምላኬ እግዚአብሔር በበረከት ያንበሽብሻችሁ። በረከት ቁስ አይደለም። በረከት ገንዘብ አይደለም። እንዳትሸወዱ። ከሃዲ ብር አለው። ቀን ለቀን እግዚአብሔርን የሚሳደብ ብር አለው። Antichrist የሆኑ ሰዎች ብር አላቸው። ቢሊነር ናቸው። ብዙ ነገር አላቸው። በረከት ገንዘብ አይደለም። የእግዚአብሔር ቤተሰቦች፣ በረከት ሀብት አይደለም። በረከት ቁስ አይደለም። በረከት እግዚአብሔር ራሱ ነው። ማሎር ታቫኒያስ አማካር ዴቬቻኒያስ አልቬሮሽ ታናማሲያስ። ወደ መጨረሻ ይመጥቻለሁ። በደንብ ስሙኝ። የቤታችሁ ድምቀት እግዚአብሔር ነው። የህይወት ዘመናችሁ ውበት እግዚአብሔር ነው። እሱ ነው ረጅም ዘመን የምትኖሩበት፣ ረጅም ዘመን የምትደምቁበት፣ እያሸነፋችሁ የምትቀጥሉበት፣ ድል እያደረጋችሁ የምትኖሩበት እግዚአብሔር ነው። ወዳጆቼ ምንድን ነው በረከት? ምንድን ነው በረከት ማለት? እግዚአብሔር ራሱ ነው። ራሱ ነው። እግዚአብሔር እኮ full package ነው። እግዚአብሔር ካለ ቤትሽ ላይ የሆነ እንትን እኮ እንደማዘዝ እኮ ነው። ታዘዋለህ። ቤት ላይ ካለ አባ ይሄ ጎሎኛል፣ ይሄ ነገር አንሶኛል፣ ይሄ ነገር የለም ስትለው አአ እሱ ሉዓላዊ አምላክ አደል? እሱ ቸር አምላክ አደል? እሱ ደግ አምላክ አደል? ባካችሁ አጨብጭባችሁ እግዚአብሔር በረከቴ ነው በሉ። ማርፋሎ ዳቫቻኒ እግዚአብሔር ያለበት ቤት ጎዶሎነት አይታይም፣ ክፍተት አይታይም። እሱ ባል ነው። እሱ ሚስት ነው። እሱ ልጅ ነው። እሱ ሀብት ነው። እሱ እውቀት ነው። እሱ ክብር ነው። እሱ ከፍታ ነው። የሆነ ነገር ስታጡ ጎዶሎነት አይሰማችሁም። ባል ከሌለ አንቺ ብቻሽን ካለሽ ጎዶሎነት አይሰማም። ሚስት ከሌለች አንተ ብቻህን ካለ ጎዶሎነት አይሰማም። ንጉሱ በክብር፣ አረ ሃሌሉያ፣ በውበት እሱ ካለ ልጅ የለም፣ ግን በረከቱ ህልውናው ራሱ እግዚአብሔር ከሆነ የሚጎል ነገር የለም። ክብር ለኢየሱስ ይሁን። ስለዚህ እሱን ራሱን እናገኛለን። ራሱን taste ኡን እናጣጥመዋለን። ሲከፋን ሲከፋን ሲጨንቀን አባ ስንለው አለሁ ይልና መጥቶ ይደባብስሻል። አሜን። ሁለተኛ በእሳት ይገለጣል። አሜን። ትዝ ይላችኋል አንደኛ ነገሥት ምዕራፍ 4:34 ላይ በእሳት የሚገለጥ እርሱ አምላክ ይሁን የተባለው በጠላት ጋር በተወራረደ ጊዜ ኤልያስ ከ450ውና ከ400 ከበኣል ነቢያትና ከኤልዛቤል ነቢያት ጋር ዛሬ በእሳት የሚገለጥ እርሱ አምላክ ይሁን ብሎ ለሕዝበ እስራኤል ከተናገረ በኋላ እግዚአብሔር የተገለጠለት አገላለጥ፣ እግዚአብሔር በእሳት ተገለጠ፣ አምላክ ሆኖ ቀጠለ። ሃሌሉያ። ምንም በቃ ይሄ ብቻውን 850 የበኣልና የኤልዛቤል ነቢያትን ወስዶ በቂሶን ወንዝ ላይ ያረደው እግዚአብሔርን የፈለገበት መፈለግ፣ ከእግዚአብሔር ጋር የነበረው ሕይወት፣ ከእግዚአብሔር ጋር የነበረው ግንኙነት ብቻውን በአደባባይ አከበረው። ሃሌሉያ። እግዚአብሔር ይገለጣል። ሌላው ልመናችን ይሰማል። አሜን። በረከቱ ይሄ ነው። እግዚአብሔርን ስንፈልግ የምናገኘው በረከት ይሄ ነው። የመፈለግ በረከቶቻችን እነዚህ ናቸው። ከዛስ አራተኛ ስማችን ይለወጣል። ቅድም ፓስተር እንዳነበበው ትዝ የሚላችሁ ከሆነ የዘፍጥረት 32፣ 22፣ 28 ላይ ያለው የእግዚአብሔር ቃል ትዝ የሚላችሁ ከሆነ ያዕቆብ 14 ዓመት ሚስት ፍለጋ ተንከራቷል። 14 ዓመት ሚስት ፍለጋ እና 7 ዓመት ለላባ እንደተገዛ የሆነበት ነገር ታውቃላችሁ። እና የፈለጋትን ሳይሆን በማታ አጭበርብሮ ሌላ ሚስት ነው የሰጠው። ከዛ ይዞ ሄደ። ሲነጋ ሲያይ የፈለጋት አልነበረም፣ ራሔል አልነበረችም፣ ሊያ ሆና ተገኘች። እና ከዛስ እንደገና ምን አለ? እሱ በጣም ታክቲከኛ ዘዴኛ ስለሆነ ላባ፣ በአገራችን ባህልና ሕግና ስርዓት ታላቅቷ እያለች ታናሽቷ ምን አትልም፣ አትዳርም። አሁን ታናሽቷን ከፈለክ ሌላ 7 ዓመት መገዛት አለብህ አለው። ለሚወደው ነገር 14 ዓመት ተገዛ። 14 ዓመት ሙሉ ተገዛ። ከዛስ የሆነው ነገር ይሄ ሁሉ ምንድን ነው? በረከት ፍለጋ፣ የሚፈልገውን ፍለጋ በጣም አገኘ፣ ሚስት አገኘ፣ በረከት አገኘ፣ ሁሉን ነገር አገኘ፣ ሀብት አገኘ፣ ንብረት አገኘ፣ ሁሉን ነገር ተደላደለ። ሁሉንም አግኝቶ ግን የጎደለውን የሞላለት እግዚአብሔርን በፈለገ ጊዜ ነው። ሃሌሉያ። ትዝ ይላችኋል ያዕቆብ ያቦቅን ወንዝ ካሻገረ በኋላ፣ የቅድሙ ጥቅስ ትዝ ይላችኋል። ሁሉን ካሻገረ፣ ምስቶቹን አሻግሮ፣ ልጆቹን አሻግሮ፣ ንብረቱን አሻግሮ ብቻውን ማዶ ቀረ እና እንዲህ አይነት ፍርሃት ነበረው። በዚህ ማንነቴ፣ በዚህ ታሪኬ እንዴት ሆኜ ነው የምሻገረው? ከፊት የሚጠብቀው ቅድም እንደተባለው የወንድሙ የበቀል እጅ ነው የሚጠብቀው። ኤሳው መጥቶ ሲያንጠለጥለው ነው የሚታየው፣ ሲያንቀው ነው የሚታየው፣ ሲገለው ነው የሚታየው። ፍርሃት፣ የላባ ፍርሃት፣ ስጋት በዚህ አስጨናቂ ሁኔታ መካከል ነው። ስለዚህ ሀብት ያልሞላው ጎደሎ ነበረ። ምስቶች ያልሞሉት ጎደሎ ነበረው። ልጆች ያልሞሉት ጎደሎ ነበረው። የሆነ ክፍተት ነበረው። ግን ይሄ ጎደሎነት የሞላው አይኖቹን አነሳና ያቦቅ ወንዝ ካሻገረ ንብረቱን ካለ በኋላ አገኘው። 21ኛው ዓመት ላይ አገኘው። የዛሬ 21 ዓመት ነበረ ያገኘው። ምድረ በዳ ላይ የተገናኘው ያኔ ነበረ። አሁን ልክ ሲያገኘው አሁንማ አልለቅህም። ኧረ ሃሌሉያ! ምን ያለው ነገር ትዝ ላይ ሊነጋጋ አቅላልቷልና ልቀቀኝ አለው። ያዕቆብ እንደዚህ ይመስለኛል፣ ለምን double ሌሊት አይሆንም? ለምን እንደገና እያቅላላ እንደገና እየመሻ ለምን ረጅም ሌሊት አይሆን? አልለቅም። ፓርታንያስ ለምን ካልባረከኝ። እንዴ አስቡት። ለካስ በረከት ሀብት አይደለም። ለካስ በረከት ቁስ አይደለም። ለካስ በረከት ወዳጆቼ ንብረት አይደለም። ለካስ በረከት እግዚአብሔር ነው። ምንድን ነው ካልባረከኝ ማለት? እንዴ ይሄን ይሄን አድርጌ ብሎ እግዚአብሔር ቢሞግተው፣ no, no, no፣ እኔ የምፈልገው ራስህን ነው፣ አንተን ነው የሚፈልገው። ያዕቆብ ያቺ ሌሊት በቃ መጣና እግዚአብሔር ማን ነው ስምህ አለው። ስሜ አገር ያወቀው፣ ፀሐይ የሞቀው፣ ለስሜ እያንዳንዱ ሰባኪ ትርጉም የሚሰጠው ያዕቆብ የሚባለው የአጭበርባሪ የአታላዩ ሳይሆን ሆኖ የተገኘ ይሄ ነው ያዕቆብ። አሁን የምንሸዋወድበት ፌርማታ ላይ አይደለ፣ የምሩን ተናግሬ ሽረት የማገኝበት ነው ያለው ነው የሚመስለኝ። ስለዚህ እውነቱን ነገረ። ያዕቆብ ነኝ አለ። እግዚአብሔር እንደዚያ ከዛሬ ጀምሮ ያዕቆብ አትባልም፣ ከዛሬ ጀምሮ ስምህ እስራኤል ነው። ኧረ ሃሌሉያ! አስቡት፣ ስሙ ተቀየረ፣ ታሪኩ ተቀየረ፣ ህይወቱ ተለወጠ። እግዚአብሔርን ያገኘ ቀን በረከት ውስጥ ገባ። በረከት ማለት እግዚአብሔር ራሱ ነው። ዛሬ ማታ እኔ ልመርቃችሁ። ኧረ ሃሌሉያ! ከጓዳችሁ የማይጠፋ፣ ከቤታችሁ የማይጠፋ፣ ከመንገዳችሁ የማይታጣ፣ ሁል ጊዜ ለእናንተ የሚሰማችሁ፣ ሁል ጊዜ የሚታወቃችሁ፣ ሁል ጊዜ አጠገባችሁ የሆነ የእግዚአብሔር መገኘት ቤታችሁን ይሙላ። አረ ጮክ በሉና አሜን በሉ። ሃሌሉያ። ወዳጆች፣ እግዚአብሔርን መፈለግ የበረከት ሁሉ ቁንጮ ነው። ሁሌ ፈልጉት፣ ፊታችሁ አያፍርም። ሰው ብትፈልጉ ልታፍሩ ትችላላችሁ። ሰው አንድ ቀን ፈገግ ብሎ ሌላ ቀን ግንባሩን ይቋጥርባችኋል። አንድ ቀን ሰጥቷችሁ ሌላ ቀን አይሰጣችሁም። ይሄ አምላክ ግን ሁሌ ፊትሽን ይራባል፣ ድምፅህን ይራባል። ይሄንን አምላክ 2025 ላይ የማያቋርጥ ፍለጋ፣ የማያቋርጥ ፍለጋ፣ የማያቋርጥ ፍለጋ፣ የማያቋርጥ ፍለጋ ቤታችሁ ላይ ይሁን፣ እዚች ቤተ ክርስቲያን ላይ ይሁን። ምን ያደርጋል? ሁሉ ነገር ሊቀር እኮ ነው። ሁሉ ነገር እኮ ሊያበቃለት ነው። የሳሳችሁለት ነገር፣ ያላችሁለት ነገር፣ የሆነ ያላችሁለት ንክስ አድርጋችሁ የያዛችሁለትን ነገር ልንጥለው ነው፣ ልንተወው ነው። ኢየሱስ ሊመጣ ነው። በደጅ ነው። የእግዚአብሔር ቤተሰቦች እንዳትሸወዱ፣ እንዳትታለሉ። ኢየሱስ ሊመጣ በደጅ ነው። ቶሎ ቶሎ ብለን እንስራ። ቶሎ ቶሎ ብለን የመንግስቱን አጣዳፊ የሆኑ ጉዳይ እናድርግ። ቶሎ ቶሎ ብለን ፊቱን እንፈልግ። ቶሎ ቶሎ ብለን ደጁን እናንኳኳ። የናዝሬቱ ኢየሱስ በክብር ሊመጣ ነው። አሜን። ማራናታ፣ ኢየሱስ ይመጣል። ክብር ለጌታ ይሁን። አጨብጭበን ለጌታ ክብር እንሰጣለን። እንጸልይ። ፕራስቶፋን ጄልቫ ካሮስታቬኒየስ። መንፈስ ቅዱስ እንዴት አይነት ግሩም ነህ! እንዴት አይነት ደግ ነህ! እንዴት አይነት ቸር ነህ! እንዴት አይነት ፍቅር ነህ! ሃሌሉያ። ማሮስታቬኒየስ ሱፕራሃሌሽ ታላቦሪያስ ዌልቫሮና ማካራሲባኖሽየስ አቫኖ ካባራሲየስ አቫኒ ኮራባሲየስ። መንፈስ ቅዱስ አመሰግናለሁ። ጌታ ኢየሱስ አከብርሃለሁ። ሚልታሮስ ታቬኒየስ። ሃሌሉያ፣ ሃሌሉያ። ትንሽ አሰላስሉ። አንድ 2 ደቂቃ ልስጣችሁ። እናንተ ቤት ማን ነው ዋና? በእናንተ ህይወት ማን ነው ዋና? ኦላ ረቤሽ ታራባውስቲ ሜሎራ ባዳዳዳ ባዳዳዳ ሼላ ባዳዳዳ ባዳዳዳ ሌብራዳ ባዳዳዳ ባዳዳ ሌብራቶካ ፕራስታቬኒየስ ኢሎርታላቫኒየስ ዤቬኒ ካሮዳቬኒየስ ሌቬኔስ ፓሎራዳ ባዳዳ ኦላ ባርዳኒየስ ዤላቫራዳ ቦሪየስ ሌብራዳኒየስ። ከምንም በላይ ጌታ ኢየሱስ አንተን የሚፈልግ ልብ እንድትሰጠን፣ አንተን የሚራብ ልብ እንድትሰጠን፣ አንተን የሚጠማ ልብ እንድትሰጠን፣ እግዚአብሔር ሆይ ሞኝ እንድታደርገን አንተን ለመፈለግ፣ አልቬኒካ ቦራሲያስ ሞኝ እንድታደርገን ክራቶላ ባራታ ሁሌ የት ነህ አባ እንድንልህ ትራዳንያስ ጠረንን እንድንናፍቅ፣ ድምፅን እንድንናፍቅ፣ እጅን እንድንናፍቅ፣ ክንድን እንድንናፍቅ፣ መንፈስን እንድንናፍቅ እግዚአብሔር ሁል ጊዜ አቤቱ የሰራዊት አምላክ ልዑል እግዚአብሔር እዚህ ቤት ላይ ሙልት እንድትል፣ በክብር እንድትገኝ፣ በድምቀት እንድትገኝ፣ እጅ እንዲሰራ፣ ማዳን እንዲሰራ፣ ኃይል እንዲሰራ፣ አውሬውን እንድትወጋ፣ እባቡን እንድትሰብር፣ ጨለማውን እንድትሰብር። ሌፕራዶስ ታኪያስ ጄልባራ ላባራ ላቦራ ሌቭራታ ካማራዲያስ ዴልባራ ላቦራ ላቦስ ሌፕራዳ ባዳ።